እንግዲህ የአዲስ አበባ ከተማ አስተዳደር ላይ ስናይ በተለይ ከለውጡ ጋር ተያይዞ በሐምሌና ነሐሴ አካባቢ በተደረጉ አዲስ የለውጥ አመራር ማደራጀት ላይ የአዴፓ አመራሮች አብዛኞቹ ተነስተዋል። ከዚህ ጋር ተያይዞ እንግዲህ የአዴፓ አባላትና አመራሩ አልተወከልም፣ ተገፍተናል፣ ተገለናል የሚል ጥያቄዎች አላቸው። በተጨባጭም ውስጡን ስንገመግመውና ተወያይተን ባገኘናቸው መረጃዎች በተለይ የአዴፓ አመራር ግንባር ቀደም በሆኑ ቦታዎች ላይ ከመመደብ አኳያ በእርግጥም ችግር አለ። በሌላ በኩል ከስብጥሩ አኳያ እንደዚሁ የህዝቡን ቁጥር ይመጥን የአመራር ስምሪት ተደርጓል ብለን አናምንም። በሌላ ጎኑ የኛ አመራሮች አብዛኞቹ አማካሪ ቦታዎች ላይ የተመደቡ አሉ። ስለዚህ ይሄንና መሰል ኢሹዎችን ስናይ ለእንደዚህ አይነት መድረኮች መነሻ ያደረግነው አጠቃላይ የኛ አመራሮችን ስናወያይ እነኝህ ጥያቄዎች እያነሱ ወደ ቁዘማና ወደ ተስፋ መቁረጥ ስለገቡ ያንን ቁዘማና ተስፋ መቁረጥ እንዲሁም ባልተደራጀ አግባብ ከመሄድ ይልቅ የአዴፓን ከከተማ ጀምሮ ታች ድረስ ያለው አደራጅ በመፈተሽ የማጠናከር እንደገና መልሶ የማደራጀትና ከቁዘማና ከተስፋ መቁረጥ ወጥቶ የአማራውን ሕዝብ የሚመጥን ትግል ከማካሄድ አኳያ የአዲስ አበባ አዴፓን ኮሚቴና የአዴፓን አወቃቀር ማጠናከሩ አስፈላጊ በመሆኑ አዴፓ አዲስ አበባ ተጠናክሮ እንዲወጣና የአማራውን ሁለንተናዊ ጥቅም እና መብት ከማስከበር አኳያ ሰፊ ስራ ስላለበት የመሪነቱን ሚና ይዞ እየሰራ ነው ያለው ማለት ነው።
አዲስ አበባ የህዝቦቿ ነች። የሰው ኃይል ጥንቅሩን በሚመለከት የተነሱ ጉዳዮች አሉ። ከተሳታፊዎቹም ከኛም አባላትና አመራሮች የተነሱ ጉዳዮች አሉ። ይህን ለማስተካከል ደግሞ ብዙ የሚቸግር ነገር ያለ ነው ተብሎ የሚታሰብ አይደለም። መረጃዎችን መሰረት አድርገን የምናስተካክለው ነው የሚል አስተሳሰብ ነው ያለኝ። አንድ ነው።
ከ1500 በላይ የሚሆኑ በአዲስ አበባ በተለያዩ ተቋማት ውስጥ ለሀገር ያላቸውን እውቀትና ክህሎት በመጠቀም የበኩላቸውን ሀገራዊ ተልዕኮ እየተወጡ የሚገኙ ምሁራን በተለይ ደግሞ ሀገራዊ ለውጡና የአማራ ሕዝብ ፈተናዎች ዙሪያ በጋራ ለመምከር በአንድ ተገናኝተዋል። በዚህ ለመጀመሪያ ጊዜ በተካሄደው በአዲስ አበባ የአማራ ምሁራን ውይይት አማራ ባለመሰባሰቡና በአንድ በጋራ ባለመቆሙ እዚህም እዛም ጫናዎች እየደረሱበት ነው። በመደራጀት ለመታገል ደግሞ ትግሉን አዴፓ ከፊት ሆኖ ሊያታግል ይገባል ያሉት ምሁራኑ፣
የአማራ ሕዝብ በእውነት በኢትዮጵያ ውስጥ መኩራት ሲገባው፣ ክብር recognition ሊሰጠው ሲገባው አንገቱን አቀርቅሮ ይኖራል ማለት ነው።
እዚህ ራሱ የምናወራው እኮ ሰዎች በቀረጹልን አጀንዳ ነው። መቼ ነው እናንተ አጀንዳ የምትቀርጹት?
የኃይል ሚዛናችንን ብናስተካክል especially አዲስ አበባ ላይ።
ሌሎቹ ድርጅቶች የሚሰሩትን ስራ የኛ ድርጅት አይሰራም። አንድ ተራ አባል ምን እንደሚፈጸም ያውቃል ሌላው ድርጅት ውስጥ።
የህዝቡን ትግል የህዝቡን ግፊት ተጭኖ ከመያዝ ማቆም አለበት።
በዚህ ረገድ ከአንዱ ባርነት ወደ ሌላው ባርነት shift ያደርጋሉ ተብሎ የሚታሰበውን 100% እርግጠኛ ሆኜ የምነግራችሁ ለማንም ለምንም የምናስበው የለም። ለአማራ ሕዝብ ባሪያ እንሆናለን። ለተሰለፍንበት ዓላማ ባሪያ እንሆናለን።
ምሁራን በኢትዮጵያዊ አንድነት ውስጥ ሆነው ሀሳብ በማመንጨትና ታግለው በማታገል በኩል ሚናቸውን እንዲወጡ መድረኩን የመሩት የአማራ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ዮሐንስ ቧያለው ጠይቀዋል።
Transition ላይ ስለሆነ መሰረታዊ ለውጥ ለማምጣት በሚደረገው ትግል የአማራ ምሁራኖች ብቻ አይደሉም፣ ወጣቶች፣ አርሶ አደሮች፣ ሌሎች አብረን ተባብረን ጫፍ ላይ ማድረስ አለብን የሚለው ላይ ነው እንትን ማለት ያለብን። ሌላው የድርጅታችን አቋም የተነገረን አቅም የላችሁም፣ እንደው ምስኪን ድክም ያላችሁ ናችሁ፣ በቃ አሳልፋችሁ ይህን ህዝብ ልታስከተክቱት የሚል ነው። ጥሩ አስተያየት ነው። ግን የትኛው think tank ና center of excellency ነው እዚህ ነቅሶ ስትራቴጂ ያመጣል? ሁላችንም እንይ።
እስኪ የትግራይ ምሁራኖች እዩዋቸው፣ አትቀኑም እንዴ? ሲተቹ ነው የምታያቸው። የፖሊሲ ሐሳብ ሲያመነጩ ነው የምታያቸው። እስኪ የኦሮሞን ምሁር እዩዋቸው፣ ሲተቹ ነው የምታያቸው። ትግሉን ወደ ኋላ ሲመልሱ ነው የምታያቸው ወይስ መሪዎቻቸውን ወደፊት ሲገፉ ነው የምታያቸው? እንኳን ፊት ለፊት ተገናኘን፣ ገና ይቀረናል፣ ገና መነጋገር አለብን።
ባለፈው 2010 ሐምሌና ነሐሴ የአዲስ አበባ ከተማ አስተዳደር አመራሩን እንደ አዲስ የማደራጀት ስራ ሲከውን አዴፓ ተገቢ ውክልና አላገኝም፣ በዚህም ከአዲስ አበባ እንዲሸሽ እየተደረገ ነው በሚል ለተነሳው ጥያቄ የከተማ አስተዳደሩ ምክትል ከንቲባና የንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቅ አብጤ ምላሽ ሰጥተውበታል።
አዴፓ የመጀመሪያ የቤት ስራው ብዬ የማስበው የኦሮሚያ ልዩ ጥቅም ሲባል ምን ማለት ነው የሚለውን operationalization ያስፈልገዋል።
አሁን እኮ አዲስ አበባ ላይ እኛ ማንኖርበት እንትን እየተፈጠረ ነው።
አዲስ አበባ በጣም በኃይለኛ ሪፎርም ውስጥ እየገባች ነው። Really የሚገባውን representation ይዘናል ወይ ብዬ አሁንም አልከራከርም። እየተፈጠሩ ያሉ መዋቅሮች ግን ግለሰብን ማዕከል እያደረጉ ነው እየተፈጠሩ ያሉት።
በቀጣይ ሴራዎችን ተፈጸመ ብቻ ሳይሆን ሴራዎች ሊመጡ ከመምጣታቸው በፊት እያስቀደምን ሴራዎችን የምናከሽፍበት አግባብን መከተል ስላለብን እንደገና መልሶ የማደራጀት አስፈላጊነት ላይ ስላመንበት ወደዛ ነው የገባ ነው ማለት ነው።
በክልሉ እየተነሱ ያሉ የወሰንና የማንነት ጥያቄ በመፍታት በኩል አዴፓ የማይወላውል አቋም ሊይዝ ይገባል ሲሉም ተሳታፊዎች ላነሱት ጥያቄ የአዴፓ ስራ አስፈጻሚ ኮሚቴ አባል አቶ ዮሐንስ ቧያለው የድርጅቱን አቋም አሳውቀዋል።
የወልቃይት የራያ ምንም ባዴፓ አቋም ትክክለኛ ነው። ጥያቄው ትክክለኛና ፍትሃዊ ነው። እንደ ፓርቲ ግን አቋማችን ተመሳሳይ ነው።
ዜናው አበቃ። የስፖርት
ኢህአዴግ የሁሉም ኢትዮጵያዊ እንዲሆን ከአጋር ድርጅቶች ጋራ የሚሰራው እህት ድርጅት እንዲሆኑ፣ አባል ድርጅት እንዲሆኑ የሚሰራው ስራ እንደተጠበቀ ሆኖ ቀጣይ የውክልናችን ጉዳይስ መታሰብ የለበትም ወይ የሚል አንድ ጥያቄ አለኝ።
አጋር ድርጅቶች በሚመለከት በምክር ቤት ያየነው ኢህአዴግ የሁሉ ፓርቲ ነው። አሁን አጋር ድርጅቶች እዚህ ያላችሁ እንደምታዩት ኢህአዴግ ትናንት እንዳያችሁት ነው። ይሰዳደባል፣ ይነጋገራል፣ ይወቃቀሳል፣ ከዛ ደግሞ ይስማማል። ይሄ በምን ያክል ፍጥነት በአጋር ድርጅቶች culture ሊሆን ይችላል የሚለው እንቅፋት ነበር እስካሁን ድረስ። አሁን ያሰብነው ምንድን ነው? ይሄ ጉባኤ አቅጣጫ ይስጠን። ባለፉት 6 ወራት አልቻልንም። የተጠኑ ጥናቶች አሉ። አቅጣጫው ምንድን ነው? ምክር ቤት ስልጣን ሰጥተነዋል። በአመት፣ በአመት ተኩል፣ በ2 አመት በቻለ ጊዜ ከጨረሰ ጥናቱን approve አድርጎ ወደ አንድ ፓርቲ ያሸጋግር የሚል ጉባኤው ለምክር ቤት ስልጣን ሰጥቶ ምክር ቤት የጀመረውን ጥናት አጥንቶ ሲጨርስ የዛሬ 6 ወር ወይም አመት ወይም አመት ተኩል ከጉባኤ በፊት ካልቻል በሚቀጥለው ጉባኤ final አድርገን አንድ ፓርቲ ሆነን እንወጣለን ማለት ነው። ለዚህ ፍላጎት አለ። ሳናጠናው ከሆነም ችግር እንዳያመጣ ነው። እስከዚያ ድረስ ግን ጥናቱ 2 ወርም 10 ወርም የሚፈጅ ከሆነ እንደ ባለፈው ንግግር ብቻ እንዳይሆን ጉባኤው ከፈቀደ ከዛሬ ጀምሮ የአጋር ድርጅቶች chairman ና ፕሬዝዳንቶች የኢህአዴግ ስራ አስፈጻሚ አባል በ3 ወር የሚያደርጉ ስብሰባ ላይ ገብተው ስብሰባ እንዲያደርጉ እስከዛሬ አያደርጉም ነበረ። የኢህአዴግ ምክር ቤት በ6 ወር የሚካሄደው ደግሞ ከዚህ ቀደም chairman ና ፕሬዝዳንት ሲሳተፉ ነበር። አሁን እስከ አምስት አምስት ስራ አስፈጻሚ ከሁሉም አጋር ፓርቲ ምክር ቤት እንዲሳተፍና through time culture ኣችን እንዲለማመድ ልክ ስንጨርስ mix ስናደርግም አንቸገርም ማለት ነው። ይሄን ጉባኤ ከፈቀደልን ከዛሬ ጀምሮ chairman ኦቹን እንደዛ ለማድረግ ፍላጎት እና አጋር ድርጅቶችም ከምን ጊዜውም በላይ የእናንተን ወደኛ መቀላቀል እኛ የምንፈልገው፣ አጋር ድርጅቶችም ምርጥ ምርጥ መሪዎች ወደፊት ማምጣት የጀመሩበት፣ ህግ ላይም issue ያለባቸው አካባቢ የህግና ለማረጋገጥ ሰፊ ስራ እየሰሩ ስላሉ በሙሉ እምነት አብረን መታገል እንችላለን። እናንተም የፕሬዚዲየም አባል ሆናችሁ፣ እናንተም chairman ሆናችሁ በእናንተ ለመመራትም ፍላጎትና ዝግጁነት ያለ መሆኑን በዚሁ አጋጣሚ ለመግለጽ ነው። ጥያቄ ስላነሳችሁ።
የተከበራችሁ አጋር ድርጅቶች፣ በጉባኤያችን መክፈቻ ስነ ስርዓት ላይ እንዳስተላለፋችሁት መልእክት ሁሉ ኢህአዴግም ከእናንተ ጋር በመዋሃድ አንድ ሀገራዊ ፓርቲ በመሆን ሁሉም ኢትዮጵያውያን የሚሳተፉበትና የሚታገሉበት የጋራ መድረክ ይሆን ዘንድ የጥናት ስራዎች ተጀምረዋል። በመሆኑም እንደ አንድ ህብረ ብሔራዊና ሀገራዊ ድርጅት ለመንቀሳቀስ የሚያስችለን ህሊናዊና ነባራዊ ሁኔታ ላይ መሆናችንን እየገለጽን ለዚህ ዓላማ ስኬት ሁላችንም የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ ጥሪ እናስተላልፍላችኋለን።